በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ሁላችንንም በምሕረቱ ጠብቆ ለዚች ዕለትና ሰዓት ስላደረሰን፣ ይህችን ዕለትና ሰዓት በዕድሜያችን ላይ ስለጨመረልን ክብርና ምስጋና ለስሙ ይሁን። ቃልህን ሰጥቻቸዋለሁ። የዮሐንስ ወንጌል ምዕራፍ 17 ቁጥር 14። ጌታችን ኢየሱስ ክርስቶስ በምድር የነበረውን አገልግሎት ፈጽሞ ወደ ሰማይ ወደ ባሕርይ አባቱ ለመሄድ በተቃረበ ጊዜ በባሕርይ አባቱ በአብ ፊት የጸለየውን ሰፊ ጸሎት በዮሐንስ ወንጌል ምዕራፍ 17 ላይ በሰፊው ተገልጾ እናገኛለን። በዚህ የጸሎት ክፍል ላይ እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው የሚለው ቃል ይገኝበታል። እንደዚሁም ቁጥር 8 ላይ የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት ይላል። መድኃኒታችን ኢየሱስ ክርስቶስ አገልግሎቱን ፈጽሞ ሲሄድ የአገልግሎቱን ተተኪዎች አድርጎ በአገልግሎቱ ላይ አደራና ኃላፊነትን ሰጥቷቸው ወደ ሰማይ ያረገው ለደቀ መዛሙርቱ እንደሆነ ይታወቃል። በዚህ የአገልግሎቱ ፍጻሜ በሆነው የዮሐንስ ወንጌል ምዕራፍ 17 ላይ ወደ ሰማይ ዓይኖቹን በማንሳት ወደ ሰማይ ቀና ብሎ ወደ ባሕርይ አባቱ የጸለየውን ሰፊ ጸሎት ነው የምናገኘው። በዚህ ጸሎት ውስጥ ቃልህን ሰጥቻቸዋለሁ እነርሱም ተቀበሉት የሚለው ይገኛል። እነርሱም ተቀበሉት። ምክንያቱም የእግዚአብሔርን ቃል ሁሉም አይቀበለውም። የእግዚአብሔርን ቃል የሚቀበል፣ የእግዚአብሔርን ቃል በክብር የሚይዝ በስሙ የተጠራና ለአገልግሎት ክብር የተጠራ ብቻ ነው። በስሙ የሚያምን ለእርሱ የተለየ ብቻ ለቃሉ እውነት ታዞ የቃሉን እውነት በፍቅር ይቀበላል። መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 17 ላይ በተለይም ቁጥር 17 ላይ ደግሞ ቃልህ እውነት ነው፣ በቃልህ ቀድሳቸው በማለትም ገልጾት እናገኛለን። ስለዚህ ደቀ መዛሙርቱ የተቀበሉት ቃል እውነት ነው። ደቀ መዛሙርቱ የተቀበሉት ቃል የሚቀድስ ነው። ይህ ቃል የተጸለየውም ጸሎት እስከ ዓለም ፍጻሜ ድረስ በስሙ ለሚጠሩት ለእርሱ ለሆኑት ክርስቲያኖች ሁሉ በእርሱ ለሚያምኑት ሁሉ የተነገረ ቃል ነው። ቃልህን ሰጥቻቸዋለሁ እነርሱም ተቀበሉት። ለደቀ መዛሙርቱ የተሰጣቸው ትልቁ ስጦታ የእግዚአብሔር ቃል ነበር ወገኖቼ። ለእኛም እንደዚያው የእግዚአብሔር ቃል ራሳችንን እንድንሆን፣ አምላካችንን በተገቢው ሁኔታ እንድናውቀው፣ እንድናመልከው፣ በመንፈሳዊ ሕይወታችን በጽናት እንድንቆም ትልቁ መሰረት የእግዚአብሔር ቃል ስለሆነ ቃልህን ሰጥቻቸዋለሁ አለ። ይህ ለደቀ መዛሙርቱ የተሰጠው ትልቁ ስጦታ የእኛም እንደሆነ ለእኛም የተሰጠን ይህ ቃል መሆኑን እንረዳለን። የእግዚአብሔር ቃል በድካም ጊዜ ብርታት፣ በተስፋ መቁረጥ ጊዜም መጽናኛ ነው። በየዘመናቱ እግዚአብሔር ለወዳጆቹ የሰጠው ትልቁ ስጦታ ቃሉ ነበር። ምክንያቱም ቃሉ የሕይወትና የኑሮ መመሪያ ስለሆነ በወንጌል እንደተገለጸው ቃሉ ባይኖር የዓለምን ክፋትና ተንኮል መቋቋም ባልተቻለም ነበር። ዛሬም እግዚአብሔር ለእያንዳንዳችን ይህንን ትልቁን ስጦታ ሰጥቶናል። ክብርና ምስጋና ለእርሱ ይሁን። ቅጥፈት፣ ጭካኔ፣ ተንኮል፣ ውሸት በሞላበት ዓለም ውስጥ እግዚአብሔር የእርሱ ለሆኑት የሰጣቸው ብቸኛው የማያልፈው የእግዚአብሔር ቃል ነው። ደቀ መዛሙርቱ ይህንን ቃል አስቀድሞ ስለተቀበሉ፣ ይህንን ቃል አስቀድሞ ስላወቁ፣ በእምነት በልባቸው ስለያዙት መድኃኒታችን ኢየሱስ ክርስቶስ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ወደ ሸንጎ አሳልፎ ይሰጧችኋል፣ በምኩራቦቻቸውም ይገርፏችኋልና በማለት እንዳስተማረው ይህንን እውነት በልባቸው ይዘው፣ ይህንን ቃል በውስጣቸው ይዘው እነርሱ በብዙ መከራ እያለፉ፣ በስቃይ በሞት እያለፉ ወንጌልን ግን ለሰው ልጆች ለዓለም ሁሉ እንዲደርስ አደረጉ። ቃሉን ተቀብለዋልና በቃሉ እውነት ጸንተው ተገኙ። ቃሉን መቀበል፣ የቃሉን እውነት መያዝ ማለት ለሌሎችም መዳንና ወደ እግዚአብሔር መቅረብ ምክንያት መሆን ነው። ወንጌላዊ ማርቆስ በማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ እንደገለጸው ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። የማይለወጠውን ቅዱስ ወንጌል በእጃቸው ላከው፣ ከፀሐይ መውጫ እስከ መጥለቂያው የማይለወጠውን ወንጌል በእጃቸው ላኩ። እነርሱ የተቀበሉት ይህንን ወንጌል ነበር ወገኖቼ። በዓለም ያለው ሁሉ ይለወጣል። በዓለም ያለው ሁሉ ተለዋዋጭ ነው። ክፉም በጎም ሁሉም ያልፋል። የተሰጣቸው ቃል፣ የተቀበሉት ቃል ግን የማይለወጥ የማይናወጥ ለዘላለም የሚኖር ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም እንዳለው የእግዚአብሔር ቃል ዘላለማዊነትን አሻግረን የምናይበት ትልቁ ስጦታ ነው ወገኖቼ። ቃሌን ስሙ፣ ይህ መጽናናት ይሁናችሁ ተብሎ እንደተጻፈው በብዙ ክፉ ነገር እንኳን እያለፍን ቢሆን ዘላለማዊውን እውነት እያየን በቃሉ እየተጽናናን እንኖራለን። እግዚአብሔር በነቢያትም ሆነ በሐዋርያት ዛሬም ለቤተ ክርስቲያን የሰጣት ለሕዝቡ ሁሉ የተሰጠው ትልቁ ስጦታ ቃሉ እንደሆነ ይታወቃል። እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ተብሎ በዳዊት እንደተነገረው እግዚአብሔር በየዘመናቱ በሕይወታችን የሚለን የሚናገረን እንድንኖር ትልቁ መሰረት የእግዚአብሔር ቃል ነው። የእግዚአብሔር ቃል ራሳችንን እንድንሆን፣ የእግዚአብሔር ቃል ማንነታችንን ስለሚያሳየን በፊቱ ራሳችንን እንድንሆን፣ በሕይወታችን ራሳችንን እንድንሆን፣ ለክብሩም ራሳችንን እንድንሆን ይረዳናል። የእግዚአብሔር ቃል የእምነት መሰረት ስለሆነ፣ የእግዚአብሔር ቃል የክርስትና መሰረት ስለሆነ፣ የእግዚአብሔር ቃል እርሱን ለሚያመልኩት የመጀመሪያውና ትልቁ ስጦታ ስለሆነ ቃልህን ሰጥቻቸዋለሁ አለ። በዚህ ክፉ ዓለም ውስጥ ስንሆን ነገን የምናየው በቃሉ ብቻ ነው ወገኖች። ነገን በተስፋ የምንመለከተው ይህ ክፉ ዓለም ሳይገድበን፣ ይህ ክፉ ዓለም ተስፋ ሳያስቆርጠን ነገን አርቀን እንድናይ የሚረዳን የእግዚአብሔር ቃል ነው። ጠቢቡ እንደተናገረው ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው አለ። መጽሐፈ ምሳሌ ምዕራፍ 29 ቁጥር 18። ራእይ ባይኖር ሕዝብ መረን ይሆናል። የሰው ልጅ ያለ እግዚአብሔር ቃል የሚኖር ቢሆን ኖሮ መረን ይሆን ነበር። ነገር ግን በእግዚአብሔር ቃል ነገን ያያል። ማንም ቢሆን የእግዚአብሔር ቃል በከፊሉም ቢሆን በመጠኑም ቢሆን የእግዚአብሔር ቃል ስሜት በውስጡ የሌለው ማንም የለም። ስለዚህ ነገን ተስፋ እንዲያደርግ፣ ማለፍ እንዳለ እንዲያስብ የእግዚአብሔር ቃል ትልቁ ለሰው ልጆች የተሰጠ ስጦታ ነው። ይህ ቃል በእያንዳንዳችን ልብ ሊቀመጥ ይገባል። ነገን በተስፋ የማየት ምስጢር ያለው ቃሉ ስለሆነ ይህንን ትልቅ ስጦታ ሁላችንም በልባችን ልናኖረው ያስፈልጋል ወገኖች። ስጦታ መቼም ቢሆን የሚረሳ አይደለም። ምንጊዜም ስጦታ በልባችን ይኖራል። ትልቁ የእግዚአብሔር ስጦታ፣ እግዚአብሔር ለሰው ልጆች የሰጠው ስጦታ ደግሞ የእግዚአብሔር ቃል ነው። ስለዚህ ሁል ጊዜም ይህንን የእግዚአብሔር ቃል በልባችን ልናስቀምጠው ያስፈልጋል። ኦሪት ዘዳግም ምዕራፍ 6 ቁጥር 6 ላይ የተቀመጠው የተገለጸው ቃል ይኸው ነው። በልብህ አስቀምጥ፣ አሰላስል፣ ስትቀመጥም ስትነሳም ይህንን ቃል በልብህ ያዝ ነው የተባለው። ዳዊት በመዝሙሩ እንደተናገረው የእግዚአብሔር ሕግ ፍጹም ነው፣ ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል አለ። መዝሙረ ዳዊት መዝሙር 18 ይህንን እውነት ያስረዳናል ወገኖች። የእግዚአብሔር ስጦታ የእግዚአብሔርን ክብር ይገልጻል። የእግዚአብሔር ሕግ ፍጹም ነው አለ። ቃል ፍጹም ነው አለ። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ቃሉን የሚጠብቁ ቃሉን በልባቸው የያዙ ሁሉ ይጠቀማሉ ወገኖቼ። የእግዚአብሔርን ቃል ለሚያውቁት ለቀመሱት እንደ ማር ወለላ ጣፋጭ እንደሆነ ነቢዩ ይናገራል። ነቢየ እግዚአብሔር ኤርምያስም ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ነው የሚለን። ትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ በስምህ ተጠርቻለሁ፣ ቃልህ ሐሴትና የልብ ደስታ ሆነኝ። በስሙ ለተጠሩት ትልቁ ስጦታ ቃሉ ነው ወገኖቼ። ይህ ቃል የልብ ደስታ ነው። በዳዊት መዝሙሩም እንደተገለጸው አዎ እንደ ማር ወለላ ጣፋጭ ነው። ሐሴትን ይሰጣል። የልብን ሐሴት ይሰጣል። በስሙ የተጠራ ነው። ይህንን ስጦታ ነው የተሰጠን ወገኖቼ። የእግዚአብሔር ቃል ለሚያውቁት ሁሉ አዎ ጣፋጭ ነው። ለሚረዱት ሁሉ ጣፋጭ ነው። የልብን አዎ ለልብ ሐሴትና ደስታን ይሰጣል። የዘላለም ማንነታችንን የምናውቀው በቃሉ ነው። አስቀድሞ የነበርን ነገም የምንኖር ዘላለማውያን የሆን በእግዚአብሔር እይታ ውስጥ የምንኖር መሆናችንን የሕይወታችንን ዘላለማዊነት የምናየው በእግዚአብሔር ቃል ነው። ዳዊት በመዝሙሩ እንደገለጸው ያልተሰራ አካሌን ዓይኖች አዩኝ አለ። ያልተሰራ አካሌን ዓይኖች አዩኝ፣ ያልተፈጠሩ ቀኖች ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፉ አለ። ወገኖች ያልተሰራ ማንነታችንን የሚያይ አምላክ ያለን ስለሆነ ቃሉ ይህንን እውነት ያስረዳናል። ቃሉ ይህንን እውነት ይሰጠናል። በዚህ የቃል እውነት እንጽናናለን። ይህን እውነት አዎ የእግዚአብሔር ቃል ይነግረናል፣ ያስተምረናል። ከቃሉ ውጭ የሚሆን አንዳች ነገር በሕይወት እንደሌለ እንድናውቅ ይረዳናል። ስለዚህ ቃሉን ሰጠኋቸው፣ ቃሉን ሰጥቻቸዋለሁ፣ እነርሱም ተቀበሉት። ለእኛም የተሰጠን ይህ ቃል ነው። ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል በኩል ያንን ሁሉ የምስራች ቃል አከታትሎ ነገራት። ብዙ ከሰማች በኋላ ግን እንደ ቃል ይሁንልኝ በማለት ነበር የመለሰችለት። የእግዚአብሔር ቃል ዛሬም በእኛ ሕይወት ውስጥ ያለውን ትልቅ ስፍራ ልንረዳ ያስፈልጋል። ለሐዋርያት የተሰጠው ሕያው ቃል ይህ ነው። ዛሬም በእኛ ሕይወት ውስጥ እንዲኖር እግዚአብሔር የፈለገውና የሚፈልገው የሰጠንም ይህንን ቃል ነው ወገኖች። ይህን ቃል በልባችን መያዝ ይገባናል። ቃልህን ሰጥቻቸዋለሁ አለ መድኃኒታችን ኢየሱስ ክርስቶስ። ይህ ቃል ዛሬም ከሁላችን ጋር በልባችን እንዲቀመጥ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። አሜን።